ሰላም ጤና ይስጥልኝ ውድ ተማሪዎች እንደምናችሁ። ቀለም የተማሪዎች ጥያቄና መልስ ውድድራችንን ጀምረናል። የሁለተኛ ዙር የመጨረሻ ውድድራችንን ነው የምናደርገው። ይህም ውድድር በአወሊያ ቁጥር 1 እና በሳፋሪ ትምህርት ቤቶች መካከል ይደረጋል። ሁለቱም እዚህ ይገኛሉ። ያለፈ ተማሪ ወደ አራት ውስጥ መግባቱን ያረጋግጣል። ስለዚህ ሁለቱም ተማሪዎች እዚህ ስለሚገኙ እያጨበጨብን እዚህ ጋር እንጠራቸዋለን። እስቲ ሁለቱንም እያጨበጨባችሁ ጋብዙልኝ። ፍርዶስ እዚህ ጋር፣ መባ እዚህ ጋር። ብዙ እንድታጨበጭቡላቸው ነው መሰለኝ ቀስ እያሉ ነው የመጡት። እንኳን ደህና መጣችሁ። ይሄ ሁለተኛ ውድድራችሁ ነው። ይሄን ያሸነፈ ደግሞ ወደ ሶስተኛ ዙር ያልፋል። ጥያቄዎቹ እንዳያችሁት ቀላል ናቸው። ልምድ አላችሁ አልፋችሁ ስለመጣችሁ እጣ እንጥልና በእጣው እያሸነፈ ተማሪ ከሱ ጥያቄውን እንጀምራለን። ላይ ቡም። ስለዚህ ጥያቄውን ከመባ እንጀምራለን። መባም ወደ ቦታሽ፣ ፈርዶስም ወደ ቦታችሁ። በዚህ የተማሪዎች ጥያቄና መልስ ውድድር ላይ ጥያቄዎቹ ቀላል ናቸው። ሚኒስትሪ ላይ ከምትጠየቁት ጋር ተመሳሳይ ነው ማለት እንችላለን። ያን ያክል አይከብድም። ምናልባት የጠቅላላ እውቀቱ ሊከብድ ይችላል። እነሱን ደግሞ በገባችሁ መጠን መልስ ትሰጡበታላችሁ። በእጣው መሰረት መባ ራሷን ታስተዋውቀንና ከዛ በኋላ ወደ ፈርዶስ እንሄዳለን። እሺ፣ ራስሽን አስታውቂ።
ስሜ መባ ይባላል። የመጣሁት ከሳፋሪ አካዳሚ ነው። የስምንተኛ ክፍል ተማሪ ነኝ።
ለመባ ጨብጨቡላት። በጣም ጥሩ። ራስሽን አስታውቂ።
ስሜ ፍርዶስ ከድር ይባላል። የመጣሁት ከወሊያ ትምህርት ቤት ነው። የስምንተኛ ክፍል ተማሪ ነኝ።
ለፈርዶስ አጨብጭቡላት። ሁለቱም ጎበዝ ተማሪዎች ናቸው። በትምህርት ቤቶቻቸው ተመርጠው ነው የመጡት። ጥያቄና መልስ ደግሞ ባህሪው ማሸነፍ መሸነፍ ያለ ነው። እዚህ መምጣታቸው ብቻ በቂ ነው። ነገ ከነገ ወዲያ ደግሞ የእነሱ ታሪክ ሆኖ ለወደፊት ያዩታል፣ ይመለከቱታል። መመልከት የምትፈልጉ የቴሌግራም አድራሻችን ከጀርባችን ተጽፏል። እሱ ላይ ገብታችሁ የተላለፉ ፕሮግራሞችን መመልከት ትችላላችሁ። ወደ ጥያቄያችን ከማለፋችን በፊት ግን ከ1 እስከ 3 ለሚወጡ ሽልማት ዋንጫና ሜዳሊያን ያበረከተልንን ሴላቪ Chicken and Burger እጅግ አድርገን እናመሰግናለን። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። መልካም ጊዜ። ተመልሰናል። በቀጥታ ወደ ጥያቄያችን ነው የምናልፈው። ጥያቄው የምንጀምረው ከመባ ነው። ካሉት ስምንት ጥያቄዎች መካከል እነዚህ ሁሉ 2 ነጥብ በ30 ሰከንድ የሚመለሱ ናቸው። የመጀመሪያው ትምህርታዊ ናቸው። በትምህርት ቤት ውስጥ የተማራችሁ ትምህርት። በመቀጠል የምናገኘው የጠቅላላ እውቀት ነው። ስምንተኛ ክፍል ተማሪዎች ያውቁታል ብለን የምናስበው። ሲቀጥል የምናገኘው የስልክ ጥያቄ ነው። ወላጅ መምህር ጋር ደውለን ስለ እናንተ እንዲያወሩ የምንጠይቅበት። ጥያቄው ግን ቀላል ናቸው፣ ታገኙበታላችሁ ነጥብ። የመጨረሻው ግን እኩል ብትሆኑ በመለያ አንዱ የሚያልፍበት ነው። አንዱ ያልመለሰው ጥያቄ በአንድ ነጥብ ወደ ሌላኛው ተማሪ ይሄዳል። ስንት ይሆንልሽ?
2።
ጥያቄ ቁጥር 2 መርጣልናለች። ጥያቄ ቁጥር 2፣ ከሚከተሉት የገቢ አይነቶች መካከል የፌዴራል መንግስት ብቻ የገቢ ምንጭ የሆነው የቱ ነው? ሀ ከመሬት መጠቀሚያ የሚሰበሰብ ገቢ፣ ለ ከክልል ቀጣሪዎች የሚሰበሰብ ግብር፣ ሐመሩ ሐ ከሱቆች የሚሰበሰብ ግብር፣ መ ከሀገር የሚወጡና የሚገቡ እቃዎች ላይ የሚጣል ግብር። በፌዴራል ብቻ የሚሰበሰበው ወይም የሚገኘው ገቢ የትኛው ነው?
መ።
መ ከሀገር ከሚወጡና ከሚገቡ እቃዎች ላይ የሚጣል ግብር።
ከሀገር የሚወጡና የሚገቡ እቃዎችን የሚጠባበቀው ፌዴራል መንግስት።
የፌዴራል መንግስት ስለሆነ በትክክል መልሳለች። አጨብጭቡ። ናርዶስ፣ ጥያቄ ቁጥር ስንት ይሁንልሽ?
7።
ጥያቄ ቁጥር 7ን መርጣልናለች። What is the function of outer ear for sound? A. Amplify, B. Gather, C. Convert, D. Scatter. የ outer ear ኣችን function ምንድን ነው? Amplify ያደርጋል፣ gather ያደርጋል፣ convert ያደርጋል ወይስ scatter ያደርጋል? ሰዓት አለሽ።
C, convert።
C convert ብላኛለች። ያው ምክንያት ስለምንጠይቅ ለምንድን ነው convert ያልሽው?
Outer ear ኣችን ከውጭ የሚመጡ ድምጾችን በትክክል እንዲሰማ ድምፁን መጥኖ የሚያስገባው
ለማለት ነው። ያው በህጋችን መሰረት አንድ ነጥብ ወደዚህ ይሄዳል። ስለዚህ እሷ ትመልስልናለች። ግን ባስረዳችሁ መጠን ተማሪዎች ጎበዝ ናችሁ ማለት ነው። Function ኑን ታውቁታላችሁ። ምናልባት ቃሉን ይሆናል miss እያደረጋችሁት ያላችሁት። ምንድን ነው መልሱ? B gather። ለምንድን ነው ያልሽው?
ከተለያዩ አካባቢ የሚመጡ ድምጾችን ሰብስቦ ያስገባል። ከዛ ከውስጥ
በትክክል መልሳለች። አጨብጭቡላት። ስለዚህ convert ሲል የመቀየር አይነት ባህሪ ነው የሚኖረው። Gather ግን ሲል ያን ያክል እኮ ትልቅ ነገር አይደለም gather የሚያደርገው፣ ግን ቅርጹ አማካኝነት ድምፁ ቤት ጋር እንደመጣ ትንሽ እንድናቅ ያደርገናል። ወደ ቀጣይ ጥያቄያችን እንሄዳለን። ቀጣይ ጥያቄ መባ መሳይ ከሳፋሪ ትምህርት ቤት ጥያቄ ቁጥር ጥያቄ ቁጥር 4 መርጣልኛለች።
4።
ኮምፒውተር። The room blank to be cleaned. It is already clean. A must not, B need, C need not, D must. The room blank to be clean. It is already clean.
C.
C need not. ምክንያት ምናልባት ካለሽ? ምንም ምክንያት የለውም። አረፍተ ነገሩ የሚያሳይ ስለሆነ በትክክል መልሳለች። አጨብጭቡላት። በጣም ጥሩ። ወደ ቀጣይ ጥያቄ እንሄዳለን። ቀጣይ ጥያቄያችን የሚሆነው ለፈርዶስ ገና ነው፣ ይደረስበታል። ጥያቄዎች ብዙ ስላሉን ጥያቄ ቁጥር ስንት?
1።
ጥያቄ ቁጥር 1 እንመርጣልናለች። ጥያቄ ቁጥር 1፣ ለአንበሳ ደቦል ካልን ለድመት ምን እንላለን? ብዙ ጊዜ በጠቅላላ እውቀት ጥያቄ ላይ የተለያዩ ቦታዎች ላይ ትጠየቃላችሁ እርግጠኝነት። ስለዚህ ሀ አንበሳ፣ ለ ሙጭሊት፣ ሐመሩ ሐ ውርንጭላ፣ መ ግልገል።
ለሙጭሊት።
ለ ሙጭሊት። ምናልባት ከምርጫዎች ውስጥ የምታውቂያቸው አሉ?
ውርንጭላ የአህያ ነው።
እሺ።
ግልገል ደግሞ የበግና የፍየል ነው። ሀን አላውቀውም።
እምቦሳ። እምቦሳ የሚነግረኝ እንደዚህ off ላይ እምቦሳ ሰሩ ሲባል ሰምታችሁ ታውቃላችሁ? በትክክል መልሳለች። አጨብጭቡላት። እሺ፣ ወደ ቀጣይ ጥያቄያችን እንሄዳለን። ካለን ጊዜ አንጻር ቶሎ ቶሎ ብለን እንጨርሰዋለን። ወደ ቀጣይ ጥያቄያችን እንሄዳለን። ቀጣይ ጥያቄያችን መባ መሳይ ከሳፋሪ ትምህርት ቤት ጥያቄ ቁጥር ጥያቄ ቁጥር 6።
6።
ጥያቄ ቁጥር 6፣ One of the following is a physical property recognized by out of sense organ. A boiling point, B temperature, C density, D mass. ከዚህ ውስጥ out of sense organ ኣችን recognize ማድረግ የምንችለው የትኛው ነው?
D.
D mass ብላኛለች። ለምን? ከዚህ ምክንያት ስላልሰጠችኝ ጥሩ ምክንያት ካገኘው አንድ ነጥብ ሰጣለሁ።
መልሱ B temperature።
B temperature ብላኛለች። ለምን?
ምክንያቱም boiling point ን የምንለካው በ sense organ ኣችን ሳይሆን በመለኪያ ነው። Density እና mass ም አንድ አይነት ናቸው። እነሱም በመለኪያ ነው የሚለኩት። ግን በ sense organ ኣችን የምንለካው temperature ነው።
በትክክል መልሳለች። አጨብጭቡላት። በነገራችን ላይ ቀላል ነው። Temperature እና boiling point እኮ አንድ ነው። ግን boiling point ሲል the point number ይፈልጋል፣ የሆነ ቁጥር ይፈልጋል። እንደዚህ ነው። ለምሳሌ 100 ዲግሪ ሴንቲግሬድ፣ temperature ግን 100 ዲግሪ ሴንቲግሬድ ስንነካው ይሞቀናል አይደል? Temperature ማለት hotness እና coldness ማለት ስለሆነ mass ም የተባለው ይሄ ስንት ነው mass ኡ ቢባል ይከብዳል አይከብድም ሳይሆን ኪሎግራሙን መጥራት ይጠበቅብናል። እንደዚህ ኪሎግራም ነው mass describe የሚደረገው። Temperature ግን cold ነው፣ ቀዝቃዛ ነው፣ ሙቅ ነው ብለን ልንጠራው ስለምንችል አንዱን ነጥብ አግኝታለች። ወደ ቀጣይ ጥያቄ እንሄዳለን። ፍርዶስ ጥያቄ ቁጥር
3።
ጥያቄ ቁጥር 3 እንመርጣልናለች።
3።
ጥያቄ ቁጥር 3 እንመርጣልናለች። ጥያቄ ቁጥር 3፣ what is the main determining element for the presence of all other elements in a given ecosystem is A plants, B animals, C soils, D microorganism. SS ኦቹን ተዋቸው። A plant, B animal, C soil, D microorganism. What is the determining element for the presence of all other elements in a given ecosystem? በ given ecosystem ውስጥ ነገሮችን determine የሚያደርገው? ሰዓት 5።
D microorganisms።
D microorganism ብላኛለች። ለምን አልሽኝ? እሺ፣ እዚህ ምክንያት ብሰጠኝ ነጥቡን ሰጣታለሁ። አሁንም ይሄ አንድ ነጥብ ወደ ሳፋሪ ትምህርት ቤት ይመጣና ከተመለሰ አንድ ነጥብ ይሰጣል፣ ካልተመለሰ ወደ ተመልካች ይሄዳል።
C።
C soil ብላኛለች። ለምን?
ምክንያቱም living thing ኦች non living thing ላይ dependent ስለሆኑ።
Dependent ስለሚሆኑ፣ በተጨማሪ ደግሞ soil ኡ ባለው ባህሪ plant ም animal ም microorganism በዛ ቦታ ላይ የመገኘት ሁኔታቸው ይወሰናል። በትክክል መልሳለች። አጨብጭቡ። በጣም ጥሩ። Soil ማለት basic thing ነው። በብዛት ብዙ ምሳሌ የሚነገራል አይደለ? አፈር በአፈር ላይ አይጨክንም ሲባል ሰምታችሁ ታውቃላችሁ? እኛ ላይ አይጨክንም፣ የዘራነውን ይሰጠናል። ነገ ወደሱ ስለምንሄድ ማለት ነው። ስለዚህ ብዙ ነገርን matter የሚያደርግ ብዙ ኃይል ያለው አፈር ከላይ የተጠቀሱት ምርጫዎች እስከ microorganism ኡ የምናገኝበት ከ soil ነው። ወደ ቀጣይ ጥያቄያችን እንሄዳለን። አምስትና ስምንት ነው ያለን። ጥያቄ ቁጥር ስንት ይሁንልሽ?
8።
ጥያቄ ቁጥር 8። ጥያቄ ቁጥር 8፣ which one of the following unit is basic physical quantity? ተምራችሁታል። A ampere፣ B newton፣ C pascal፣ D meter per second። Which one of the following unit is basic physical quantity? ሰዓት መቁጠር ይጀምር። A ampere፣ B newton፣ C pascal፣ D meter per second።
ፓስካል።
C pascal ብላኛለች። ፓስካልን ታውቂያለሽ? ስለዚህ ምክንያት አልጠይቅሽም ማለት ነው። ስለዚህ አንድ ነጥብ ወደዚህ ይዞ ይመጣል በእርግጠኝነት C ስላለች የሆነ ምርጫ ደግሞ እንደተቀነሰ ተማመናለሁ። ስለዚህ 50% አለች ለመመለስ።
መልሱ A ampere ነው።
እሺ፣ ለምንድን ነው ያልሽው? ሌሎቹ ለምን አልሆኑ?
Fundamental የምንላቸው በዋነኝነት ወይም ደግሞ ሳይወራረሱ ለብቻቸው የሚገኙ ሲሆን derived ደግሞ ተወራራሽ ከ basic የሚወርሱ ናቸው። Newton የ force ነው። ፓስካል የ pressure ነው። Meter per second ደግሞ የ speed ነው። ሶስቱ derived ናቸው። አምፒር ደግሞ የ basic።
ብቻውን ይገኛል። በትክክል መልሳለች። አጨብጭቡላት። ስለዚህ ሌሎቹ ልክ እሷ ፓስካል ስትል የ pressure፣ meter per second ደግሞ ወዲያውኑ ይወድቃል አይደለ? ከዛ ከሁለቱ ነው በቀላሉ ተመልሷል። ነጥብ አግኝታለች። አሁንም በጣም ተቀራራቢ ነው ውጤታቸው። ስለዚህ የቀረን ጥያቄ ቁጥር ጥያቄ ቁጥር 5፣ ኮምፒውተር፣ ጥያቄ ቁጥር 5፣ What is the source of oxygen during the process of photosynthesis?
5።
A. Water, B. Glucose, C. Carbon dioxide, D. Chlorophyll. ሰዓት መቁጠር ይጀምር። What is the source of oxygen during the process of photosynthesis? Photosynthesis process ኡን ታውቁታላችሁ። የኦክሲጅን source የሆነ የትኛው?
C carbon dioxide።
C carbon dioxide። ሊያዝልሽ እና ልክም ልትሆኝ ትችላለሽ፣ ላትሆኝ ትችላለሽ። የእሷን አማራጭ ልስማና ከዛ process ኡን ትነግሩኛላችሁ። Photosynthesis A ማለት ነው። እሺ፣ A እንዴት እንደሆነ ትነግሪኛለሽ፣ C እንዴት እንደሆነ ትነግሪኛለሽ። Carbon dioxide አይደል? Photosynthesis ማለት ምንድን ነው?
A process of preparing food for plants by using sunlight, chlorophyll,
ክሎሮፊል።
ኦክሲጅን።
እሺ፣ የሚሰራው እሺ፣ reaction እና ከዛ output ይኖረዋል አይደል?
ኦክሲጅን።
እሺ፣ output ምንድነው? ኦክሲጅን እና output ኡ ምንድነው? መባ?
ግሉኮስ።
ግሉኮስ እና ኦክሲጅን።
ኦክሲጅን።
ስለዚህ react የሚያደርጉት ደግሞ እነማን ናቸው?
Water እና carbon dioxide።
Water እና carbon dioxide።
Carbon dioxide ያልኩበት ምክንያት plant ኦች ኦክሲጅን የሚያገኙት እኛ በምንተነፍሰው carbon dioxide ነው። ከሱ ውስጥ ኦክሲጅን ይወስዱና
ያንቺ ደግሞ water ያልሽበት ምክንያት?
Water ያልኩበት ምክንያት water ን ከወሰዱ በኋላ ከ carbon dioxide ጋር react ያደርጉና
ሁለቱም ውስጥ ኦክሲጅን ስላለ ነው። መልሱ ምን ሌላ ነው የሚሆነው፣ ግን ሁለቱም ውስጥ water እና carbon dioxide react አድርገው ግሉኮስ እና ኦክሲጅን ይሰጡናል። ስለዚህ ግሉኮስ ሲሰራ ሁለቱ ልክ ናቸው። ሁለቱም ላይ water እና carbon dioxide ነው አብረው react የሚያደርጉት። ከዛ ሁለቱ ተዋህደው ግሉኮስ እና ኦክሲጅን ይሰጠናል። ከ A እና ከ C መልሱ የሆነው አንድ ነጥብ እንሰጠዋለን። C ከሆነ ሁለት ነጥብ እንሰጣቸዋለን። Water ከሆነ ደግሞ አንድ ነጥብ እንሰጣቸዋለን። ስለዚህ ኮምፒውተር መልስልኝ። መልሱ water የሚል ነው። አንድ ነጥብ ታገኛለች። አጨብጭቡላት። ሁለቱም እንደ reaction ይያዛሉ፣ ግን gives us ብሎ በመጽሐፋችሁ ላይ ያለው as a water ን ነው እንደ የኦክሲጅንን ሰጪ አድርጎ የሚቆጥረው። ግን ሁለቱም reactant ላይ ይገኛሉ። ሁለቱም መልስ ሊሆኑ የሚችሉበት እድል ይኖራል። ኦክሲጅን result የምናገኘው ከውሃ ነው የሚለውን እናገኛለን። ሁለቱም በ3 ነጥብ ልዩነት ላይ ነው የሚገኙት። 10 ነጥብ አለ አብረው የሚከፋፈሉት። ስለዚህ ሁለቱም ተቀራራቢ ናቸው። ቀለም የተማሪዎች የጥያቄና መልስ ውድድር የትምህርታዊ ጥያቄዎችን እዚህ ላይ አብቅቷል። በቀጣይ የምናልፈው ወደ ጠቅላላ እውቀት ጥያቄያችን ነው። ለተማሪዎቹ የመጨረሻ የሚሆነው ዋንጫና የሜዳሊያ ሽልማት ለሚያበረክትልን ለሴላቪ Chicken and Burger እጅግ አድርገን እናመሰግናለን። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ ግብዣችን ነው። መልካም ጊዜ። ተማሪዎች ተመልሰናል። ወደ ቀጣይ ጥያቄያችን እንሄዳለን። የጠቅላላ እውቀት ጥያቄያችን ነው የሚቀጥለው። በጠቅላላ እውቀት ጥያቄያችን ደግሞ የመጀመሪያ ተጠያቂ የምትሆነው መባ ነች። ካሉት ጥያቄዎች ውስጥ ጥያቄ ቁጥር ስንት ይሆንልሽ?
2።
ጥያቄ ቁጥር 2 መባ መርጣልናለች። በዚህ ልዩነት ይኖራል ብለን እናስባለን። ጠቅላላ እውቀት ላይ ትንሽ ልዩነት ስለሚመጣ ከሚከተሉት ንጥረ ነገሮች መካከል እሳት እንዲፈጠር ወይም እንዲኖር በዋነኝነት የሚያስፈልገው የቱ ነው? ሀ ሃይድሮጅን፣ ለ ኦክሲጅን፣ ሐመሩ ሐ ሂሊየም፣ መ ሶዲየም።
ለኦክሲጅን።
ለምን?
ምክንያቱም ኦክሲጅን highly reactive ስለሆነ ከትናንሽ ነገሮች ጋርም react ሲያደርግ እሳትን ይፈጥራል።
ስለዚህ ኦክሲጅን በሌለበት ቦታ እሳት አይኖርም። በትክክል መልሳለች። አጨብጭቡላት። በጣም ጥሩ። ወደ ቀጣይ ጥያቄያችን እናልፋለን።
4።
ጥያቄ ቁጥር 4 መርጣልናለች።
4።
ከአንድ ድፍድፍ ነዳጅ ሊገኝ የማይችለው የቱ ነው? ሀ አስፋልት፣ ለ ነዳጅ፣ ሐመሩ ሐ ብርጭቆ፣ መ ፕላስቲክ። ብዙ ከተገኙ የሰው ልጆች ከሰሯቸው ስራዎች ወይም ካገኟቸው ግኝቶች ውስጥ ትልቁና ጥንታዊ እስካሁን ለውጥ ያመጣው የትኛውን ነው የሚለውን መልስ ለመስጠት የመጣ ነው። እሳት የሚል ነው። እሳት ብለው የመለሱ ብዙ ነጥብ አግኝተዋል። ሰዓት መቁጠር ይጀምር። የትኛው ነው የማይገኘው? ከአንድ ነዳጅ ውስጥ ድፍድፍ ነዳጅ የሚባል አለ አይደል? ከሱ ውስጥ የማይገኘው ሲጣራ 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 ብዙ ነገሮች ውስጡ አሉ። ውስጡ ብዙ ነገሮች አሉ። ከነሱ ውስጥ የሌለ የትኛው ነው? አስፋልት ነው? ነዳጅ ነው? ብርጭቆ ነው? ፕላስቲክ ነው? ጠቅላላ እውቀት ስለሆነ ለምን X ሆኑ የሚባል አይነት ምንም አይነት ምክንያት አይኖርም። ነገር ግን ተማሪዎች የገባቸውን ያክል ይመልሳሉ።
ሐመሩ ሐ ብርጭቆ።
ሐመሩ ሐ ብርጭቆ ምንም ምክንያት የለም። 2 ነጥብ ታገኛለች። አጨብጭቡ። ወደ ቀጣይ ጥያቄያችን እንሄዳለን። ጥያቄ ቁጥር 1 እና 3 ነው የሚቀረን። ጥያቄ ቁጥር 3 መርጣለች መባ።
3።
ጥያቄ ቁጥር 3፣ በመኪና ሞተር ውስጥ የሚቀጣጠለው እሳት ሙቀት በልኬት ስናስቀምጠው ስንት ይሆናል? በመጠኑ ሞተር አለ አይደለ? ውስጡ እሳት ይቀጣጠላል አይደል? ነዳጅ ብለን ቅድም የምንጠራቸው ነገሮች ምን ያክል ይሆናል? ሀ 0 ዲግሪ ሴንቲግሬድ፣ ለ 38 ዲግሪ ሴንቲግሬድ፣ ሐመሩ ሐ 1400 ዲግሪ ሴንቲግሬድ፣ መ 100,000 ዲግሪ ሴንቲግሬድ።
ሐመሩ ሐ።
ሐመሩ ሐ 1400 ዲግሪ ሴንቲግሬድ ምክንያት የለው። በትክክል መልሳለች። አጨብጭቡ። በጣም ጥሩ። መኪናም ውስጡ በሚቀጣጠሉት ነገሮች ፓምፕ እያደረገ ይጓዛል። እዛ ውስጥ burn ሲያደርግ ኦክሲጅን ያስፈልጋል አይደል? ስለዚህ burn የሚያደርግበትን የራሱ የሆኑ ቴክኒኮች አሉት። በዛ መንገድ ይሄዳል። ውስጡ ከ1400 በላይ የሆነ ሙቀት ይኖረዋል። በዛ ምክንያት መኪና ይንቀሳቀሳል። ጥያቄ ቁጥር 1 ብቻ ነው የሚቀረን።
1።
ጥያቄ ቁጥር 1 መርጣልናለች ፈርዶስ። ከሚከተሉት አማራጮች መካከል እሳት የማይፈጠርበት ስርዓት የቱ ነው? ሀ ሰበቃ፣ ለ ሙቀት፣ ሐመሩ ሐ ቅዝቃዜ፣ መ ኬሚካል ውህደት ወይም reaction። እሳት በተለያየ ምክንያት ይፈጠራል። የመጀመሪያው ግኝትም እንዴት እንደሆነ ታውቁታላችሁ። ካሉት ውስጥ
ሐመሩ ሐ ቅዝቃዜ።
ሐመሩ ሐ ቅዝቃዜ። ሌላዎችን ታስረጅኛለሽ?
ሰበቃ ወይም friction force የምንለው እሳት ይፈጥራል። ሙቀትም ነው። Chemical reaction፣ ኬሚካል ውህደትም አዎ ይፈጥራል።
ስለዚህ በትክክል መልሳለች። አጨብጭቡላት። በጣም ጥሩ። የመጀመሪያው ሰዎች እሳት መች ተገኘ የሚለውን እያወራን በነበረ ጊዜ ባለፉት የቀለም የተማሪዎች ጥያቄና መልስ ውድድር ላይ ድንጋይን ይጠቀሙ ነበር። ቀለም የተማሪዎች ጥያቄና መልስ ውድድር 8 እና 11 ነጥብ ላይ ነው የሚገኙት። ለተማሪዎች የሚሆኑ ሽልማትን ላበረከተልን ለሴላቪ Chicken and Burger እጅግ አድርገን እናመሰግናለን። በቀጥታ ወደ ስልክ ጥያቄያችን እንሄዳለን። አብራችሁን ቆዩ።
ሄሎ።
ሄሎ።
ጤና ይስጥልኝ አቶ ብሩክ።
እንዴት ዋላችሁ?
ሰላም ነው?
እግዚአብሔር ይመስገን።
ቀለም የተማሪዎች የጥያቄና መልስ ላይ እንገኛለን።
እሺ።
መባ አንድ ጥያቄ እያየች ነው።
እሺ።
ትንሽ ጊዜ ስላላት ቶሎ ብለው ይመልሱላት።
መልካም።
እሺ።
የሚቀጣጠል የሚነድ ነገር።
ፈንጅ።
ሲነካ ያቃጥላል።
ሲነካ ጧፍ።
አይደለም።
ሻማ።
አይደለም።
የሚቀጣጠል ነገር።
ብርሃን ይሰጣል።
ብርሃን ይሰጣል። መብራት።
ድንጋይና ድንጋይ ሲፋተጉ የሚፈጥሩት ነገር።
ድንጋይና ድንጋይ ሲፋተጉ የሚፈጥሩት ነው እንደ እሳት።
ጎበዝ። በጣም ጥሩ። ሰዓት ሳያልቅ መልሰዋል።
እሺ።
በትክክል መልሰዋል። እጅግ አድርገን እናመሰግናለን።
እኔም እጅግ አድርጌ አመሰግናለሁ። በርቱልን።
እሺ፣ መጨረሻ ላይ ምናልባት ስለ እሷ የምትሉን ነገር ካለ እድል ልስጥ።
እሺ፣ መባ ያው ተማሪ ናት። በጣም ጎበዝ ተማሪያችን ናት።
እሺ።
ሳፋሪ ካላቸው በስነ ምግባራቸው ምስጉን ከሆኑ ተማሪዎች አንዷ ናት። በዚህ ጥያቄና መልስ የሚወዳደሩትን ሁሉንም ግን በርቱ ልንላቸው እንወዳለን።
እናመሰግናለን።
የዛሬ ተማሪዎች ናቸው ነገ የዚች ሀገር ተስፋዎችና በእውቀት፣ በስነ ምግባር፣ በክህሎት ራሳቸውን ማሳደግ አለባቸው።
ልክ ነው።
የሚረከቧት ሀገር ትልቅ ሀገር ስለሆነች እነሱም በትልቅ ዝግጁነት መግባት አለባቸው የሚል መልእክት ለማስተላለፍ።
እናመሰግናለን። ጤና ይስጥልኝ አቶ ከድር።
አቤት፣ አቤት። ይስጥልኝ።
እንደምን ኖት?
አልሐምዱሊላህ።
ፈርዶስ የተማሪዎች ጥያቄና መልስ ውድድር ላይ ትገኛለች። አንድ ቃል እያየች ነው።
እሺ።
ቶሎ ብላ ትመልሳለች። ጊዜ ስለሌላት እርሶ በገባዎት መጠን ቶሎ ቶሎ ብለው ይመልሱልን።
መርሐባ። እሺ።
እሳትን የሚያጠፋው ፈሳሽ ነገር።
እሳትን
የሚያጠፋው ፈሳሽ ነገር።
ውሃ ነው።
በትክክል ተመልሷል። እጅግ አድርገን እናመሰግናለን። በቤት ውስጥ ምን አይነት ተማሪ ነች?
ፍርዶስ በጣም ጎበዝ ልጅ ናት። እንደውም ለታናሽ ወንድሞቿ እህቶቿ የምታስጠና ታታሪ ልጅ ናት።
በጣም ጥሩ። ስለዚህ በዚህ መንገድ ለሌሎች ምሳሌ ትሆናለች አይደል?
እስኪ ያው አላህ ካለ ኢንሻአላህ እንሞክራለን።
እሺ፣ መልካም ጊዜ ይሁንልዎት። በቀጥታ የምናልፈው ወደ ጣፋጩ ሰዓት ይሆናል። ይህን ጣፋጭ ሰዓት ደግሞ በርገሩን በመስጠት፣ መጨረሻ ላይ ደግሞ ለተማሪዎች ሽልማቱን በመስጠት የተባበረንን ሴላቪ Chicken and Burger እጅግ አድርገን እናመሰግናለን። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። ቀለም የተማሪዎች ጥያቄና መልስ ውድድር ጣፋጩ ሰዓት ላይ ይገኛል። የመጨረሻው ምዕራፍ ላይ ነው። እንዲያው ለ fun ነው የምናደርገው። ይህን በርገር ለሰጠን ለሴላቪ Chicken and Burger እያመሰገንን በቀጥታ ወደ ውድድራችን እንሄዳለን። ተወዳዳሪዎች አይናቸው ታስሯል። ለጓደኞቻቸው ቺፕሱን ያጎርሳሉ። ቅድሚያ የጨረሰ አሸናፊ ይሆንና ሙሉ በርገሩን ያሸነፈው ይዞ ይሄዳል። ስለዚህ ውድድሩን ለመጀመር አንድ፣ ሁለት፣ ሶስት ጀምሩ። ብዙ መጣል ነጥብ ያስጥላል። እንቆጥራለን የወደቁትን። ስለዚህ በትክክል ማጉረስ ነው። ጥሩ ነጥብ ላይ ናቸው። ከወደቀው ስለሚበዛ እዚህ የቀረው ምንም ማድረግ አንችልም። ሳፋሪ አሸንፈዋል። አጨብጭቡላቸው። አይናችሁን ክፈቱት። እዚህ የቀረው በጣም ብዙ ነው። እናመሰግናለን። ስለዚህ የእሱን በርገር አንስተህ ወደ መቀመጫ ትሄዳለህ ማለት ነው። አጨብጭቡላቸው። እያጨበጨባችሁ እንካ። ጎበዝ። ያው ለ fun ነው ይሄን የምናወዳድረው። ቀለም የተማሪዎች የጥያቄና መልስ ውድድር የዛሬውን ውድድራችንን በምግቡ ሳፋሪ ብዙ ጥሎ ቢሆንም ሕግ ስላላወጣንለት የዚህን ቁጥር ሕግ አውጥተንለት ደግሞ ነጥብ የምንቀንስበትን ነገር እናደርጋለን። በጥያቄና መልሱም ሳፋሪ ትምህርት ቤት አሸንፏል። ለሁለቱም ተማሪዎች እንሸልማቸዋለን። በዛሬ ውድድራችን በ10 ነጥብ ፈርዶስ ከድር ከአወሊያ ትምህርት ቤት ቁጥር 1 ትምህርት ቤት ሁለተኛ ወጣለች። እያጨበጨባችሁላት ወደዚህ ጋብዙ። ጎበዝ በርችልን። ጀግና ተማሪዎች ናቸው እዚህ የሚመጡት፣ መሳተፋቸው በጣም ጥሩ ነው። በዛሬ ውድድራችን 13 ነጥብ በማምጣት አሸናፊ የሆነችው መባ መሳይ ከሳፋሪ ትምህርት ቤት ነች። እያጨበጨባችሁ ጋብዙ። በጣም ጥሩ። ቅዱስ ራጉኤል ትምህርት ቤት ከኢትዮ ብሔራዊ ጋር ይገናኛል። School of Redemption ደግሞ ከሳፋሪ ጋር ይገናኛል። አሸናፊዎች ለዋንጫ ይወዳደራሉ፣ ተሸናፊዎች ደግሞ ለደረጃ ይወዳደራሉ። በዚህ አጋጣሚ እነዚህ ሁሉ ተማሪዎች ጀግኖቻችን ናቸው። እናንተ ስለተመለከታችሁን፣ ስለተሳተፋችሁ፣ ሀሳባችሁን ስለሰጣችሁ እናመሰግናለን። እዚህ ደግሞ እናንተ ስለመጣችሁ እጅግ አድርገን ነው የምናመሰግነው የምንወዳችሁ። የዛሬው ውድድራችንን እዚህ ላይ ያበቃል። ሳምንት በሌላ በሶስተኛው ዙር ውድድር እስከምንገናኝ አብሬያችሁ የነበርኩት እኔ ወገን ክብራይል በ directing ኡ ሳሙኤል ወልደየስ ጋር በመሆን ነበር። መላ ስቱዲዮን እጅግ አድርገን እናመሰግናለን። እናንተ እንወዳችኋለን። ደህና ሁኑ።